ሰላም ቤተሰብ፣ እንደምን አላችሁ? የኪያዬ YouTube ተከታታዮች፣ በእኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? በእኔ ጋር ሁሉ መልካም፣ እግዚአብሔር ይመስገን። የሆነ ቪዲዮ አይቼ እንደው ገርሞኝ ነው የመጣሁት ማለት ነው። እና አንዳንዴ እኛ አረብ ሀገር የምንሰራ ልጆች ለምን እንደሆነ አላውቅም፣ ብቻ ትንሹ ነገር በትልቅ ነው የሚገንብን። ባልዋልንበት ነው የምንጠራው አይደል? ባልሄድንበት መንገድ ሄዱ ተብለን ሰዎች የሚባልልን ሰዎች ነን። እና የሆነ ልፋታችንን ድካማችንን የማይረዱልን ነገር ይገርመኛል። እውነት አረብ ሀገር ላይ ታውቁታላችሁ እህቶቼ፣ አንድ ቀን እንኳን ለመዋል በእውነት በጣም ብዙ ዋጋ ነው የምንከፍለው። አንድ ቀኗን ለማዋል ማለት ነው። ያችን አንድ ቀን ለማዋል ብዙ ዋጋ ነው የምንከፍለው። ተነስተን እንኳን ከእንቅልፋችን ስራችንን ሰርተን እንኳን መዳሞቻችን እስኪነሱ ድረስ እንሳቀቃለን። ደግሞ ስትነሳ ምን ትለኝ ይሆን? በቃ ስትነሳ ደግሞ ምን ትናገር ይሆን? ሰው በጠዋት ተነስቶ አለ አይደል ራሱን ነው የሚያረጋጋው። እኛ ግን የጠዋት ተነስተን ምን እንባል ይሆን፣ ዛሬ ምን ይፈጠር ይሆን ብለን የምንጨነቅ ሰዎች ነን። እና አንዳንድ ሰዎች ግን የሚሰጡት አመለካከት እና የሚሰጡት ንግግር በጣም ነው የሚያናድደኝ። እውነት ለምን እኛ ስንት ነገር ነው አሳልፈን የምንችለው የምንኖረው። ስንት አመት የሚኖሩ ልጆች አሉ እዚህ ሀገር፣ በጣም ብዙ አመት የኖሩ ልጆች አሉ። ግን ያንን ብዙ አመት ዝም ብለው ያመጡ የሚመስላቸው ሰዎች አሉ። ዝም ብለው ያለፉት ወይ ተመችቷቸው ወይ ደልቷቸው ወይ ደግሞ በቃ ነገሮች ተመቻችተውላቸው እነኛን ነገሮች ይህን ሁሉ አመት ሲኖሩ ዘንጠው ተደስተው ስቀው ይመስላቸዋል። ያው አለ አይደል ስንሰራና ፎቶ ስንነሳ እንዳለ ልዩነት ሁሉ እንደዛ ነው የሚመስላቸው ይመስለኛል። ግን እውነተኛ የምንኖረው ትክክለኛ ህይወታችን በጣም ከባድ ነው። ተነስተን እንኳን ያችን አንዷን ቀን ለማዋል ስንት ጭቅጭቅ፣ ስንት ንትርክ፣ ስንት ስራ፣ ስንት ፈተና ስንወጣ ስንወርድ የእውነት የምንውለው 18 ሰዓት 19 ሰዓት እየሰራ የምንውል ልጆች አለን። እና ይህን ነገር የማይረዱት ነገር፣ ኢትዮጵያ ውስጥ ያሉ ሰዎች የማይረዱት ነገር፣ በትንሹ እንኳን ቢያንስ ስራ እንኳን እንደሚጎዳን የማይረዱን ነገር እኔ ይገርመኛል። እና ገንዘብ ብቻ ነው አላ focus ኣቸው ገንዘብ ላይ ነው። በቃ እኛ የምናገኘው ወይ እንደዚህ ያክል ነው ምንዛሬው፣ ያንን ነው calculate የሚያደርጉት እንጂ እውነት እህቴ ምን ያህል ተጎድታለች፣ ምን አይነት ስቃይ እያሳለፈች ነው፣ ደስተኛ ነች ወይስ አይደለችም፣ በምን አይነት መንገድ ላይ ነው ያለችው የሚለው ነገር ምንም የለም በቃ። እና ይገርመኛል ይህን ነገር ሳየው። እና እህቶቼ በሰው ሀገር ያላችሁ በርቱ፣ ጠንክሩ። የእውነት እኛ ጀግና ሴቶች ነን ብዬ ነው እኔ ማስበው እውነት ለመናገር። ለምን ከጀግናም በላይ ጀግና ነን። አንደኛ የራሳችን የሆነ ነገር አለን፣ ማለት የራሳችን የሆነ confidence አለን። በማናውቀው ሰዎች መሀል እየኖርን መስራታችን ራሱ confidence ኣችን ነው። እና ሌላኛው ደግሞ የማንንም እጅ አንጠብቅም። በቃ የማንንም ሰው እጅ አንጠብቅም። እግዚአብሔር ይመስገን ሰጪ እንጂ ተቀባይ አላደረገንም። ስለዚህ ሰጪ እንጂ ተቀባይ ያላረገንን አምላክ እያመሰገንን በጣም ጠንካራ መሆን ያለብን፣ ለራሳችን መኖር ነው ያለብን። በቃ የምንሰራትን ነገር ለማያስቡልን ለማይረዱን ሰዎች ሰጥተን፣ ገንዘባችንን አፍስሰን ሰጥተን፣ ክብር እንኳን ለማይሰጡን ሰዎች ገንዘባችንን ከምንሰጥ በራሳችን ሰርተን የራሳችንን ነገር በራሳችን መስራት ነው ያለብን። ለምን መሰላችሁ? አንዳንዴ እዚህ ሀገር ስንኖር ምንም አይመስለንም። ኢትዮጵያ ስንሄድ ግን አንዷ ብር እንኳን የእውነት በጣም ነው የምትቆጨን ማለት ነው። እዚህ አንድ ብር ያጠፋናት እንኳን እዛ ትቆጨናለች። ለምን የአኗኗሩን ዘይቤ ስናየው ማለት ነው። ስለዚህ ሁላችንም ያለንን ነገር የምንሰራውን ነገር በስነ ስርዓት ቆጥበን የእውነት ሀገራችን ስንገባ የተሻለ ነገር እንድንሰራ መጠንከር አለብን። ገንዘባችንን መቆጠብ፣ በቃ እውነት ስልክ ራሱ ከብዙ ሰዎች ጋር አለማውራት። ስልክ ከብዙ ሰዎች ጋር ባወራችሁ ቁጥር ችግር ነው የምትሰሙት። እውነት ስልክ ብዙ ካወራችሁ ብዙ ችግር ነው የምትሰሙት። ስልክ ደግሞ ቀንሳችሁ ቤተሰቦቻችሁን ብቻ፣ እናት አባታችሁን፣ ወንድም እህቶቻችሁን እንደዚህ ቀንሳችሁ የምታወሩ ከሆነ ችግርም አትሰሙ። ግን አሁን እንደዚህ ብዙ ሰው የምታወሩ ከሆነ ሁሉም ሰው የራሱን ችግር ይነግራችኋል። ከዛ ሁሉም ሰው ገንዘብ ይጠይቃችኋል። ከዛ ደግሞ አልሰጥም ስትሉ፣ ከዛ በራሳችሁ አልሰጥም ስላላችሁ በራሱ ይጣሏችኋል። የሚገርመው ነገር ማለት ነው። ከሰው መጣላት ነው የምናተርፈው። ስለዚህ ስልክ ማውራታችንን ቀንሰን፣ በቃ ስልክ ማውራቱ የምናወራበትን ሰዓት አስተማሪ የሆኑ ቪዲዮዎችን ማየት እንችላለን። ሁላችንም በየሃይማኖታችን የሃይማኖቶችን ትምህርት መማር እንችላለን። እንደገና ደግሞ ሞያዎችን መማር እንችላለን አሉ YouTube ላይ ስንሄድ የሚጠቅሙንን። ሌላኛው ደግሞ ወደፊት ወደ ኢትዮጵያ ስንገባ ምንድን ነው መስራት ያለብን? ለምሳሌ ውስጣችን ውስጥ ይሄን እንሰራለሁ ብለን የምናስብ ከሆነ ያንን ስራ YouTube ላይ search አርግተን ያንን ነገር መማር እንችላለን። ከመዳም በተረፈችን ሰዓት ያንን ነገር እየተማርን ስልጠና እየወሰድን መሰልጠን ማለት ነው። ግዴታ እኮ ትምህርት ቤት ገብቶ ብቻ አይደለም የሰው ልጅ የሚሰለጥነው። አስተምረው ያስቀመጡት ካለ እሱን እየተማርን እኛም መሰልጠን እንችላለን። ነገ እንዴት ገንዘባችንን manage እንደምናደርግ፣ ነገ እንዴት ስራን መስራት እንደምንችል፣ ነገ እንዴት ነው ቀጣይ ህይወታችንን ማለት ከአረብ ሀገር ውጪ ኢትዮጵያ ሀገራችን ስንገባ እንዴት ነው መስራት የምንችለው፣ ምን ብንሰራ ነው ልንለወጥ የምንችለው የሚለውን ነገር እውነት አሁን YouTube ላይ ብዙ ነገር አለ። በቃ የቱ ነው ኢትዮጵያ ስገባ በአሁን ጊዜ ላይ የተሻለ ስራ፣ የተሻለ ገቢ ሊያስገባልኝ የሚችል ስራ ብላችሁ YouTube ላይ ብንፈልግና ብናየው ብዙ ብዙ የምንማርባቸው ቪዲዮዎች አሉ። እና አንደኛ ከሰውም አንጣላም፣ በቃ ከሰውም አንጣላ፣ የራሳችንን እውቀት ጨብጠን እንሄዳለን። የራሳችንን እውቀት ጨብጠን እንሄዳለን። ስንሄድ እንኳን አንቸገርበትም። የሆነን ነገር አይታችሁት ሰምታችሁት ስትሄዱ ስታገኙት አዲስ አይሆንባችሁም። ግን ሳታዩ ሳትሰሙ የሆነን ነገር ስትጀምሩት አዲስ ነው የሚሆንባችሁ፣ ግራ ነው የሚያጋባው ራሱ። ስለዚህ ቪዲዮዎች ብዙ ቪዲዮዎች አሉ፣ ይለቀቃሉ። ብዙ ኢትዮጵያውያኖች የሚለቋቸው ስራዎች አሉ ከጊዜው ጋር የሚሄዱ፣ እኛን ደግሞ ያው አቅማችንን ኢኮኖሚያችንን ያማከሉ ብዙ ስራዎች አሉና YouTube ላይ እነሱን ነገሮች ብናይ ብንማር የተሻለ ነገር ነው። ለእኛ ለራሳችን የሚጠቅመንን ነገር ነው የምናደርገው እንጂ ለሰው የሚጠቅም ነገር ካደረጋችሁ ያ ሰው ከሄደ እናንተ ንፋስ ላይ ቀራችሁ በቃ። ስለዚህ ሁሌም ለራሳችን የሚጠቅም ነገር እናደርግ። በቃ ቤተሰብም ምንም ምንም ስትረዱ በልካችሁ አድርጋችሁ ራሳችሁን አስቀድሙ። እናንተ ናችሁ ዋጋ እየከፈላችሁ ያላችሁት እዚህ ሀገር። ቤተሰቦቻችሁን አትርዱ ማለት ሳይሆን እርዱ፣ ግን ልክ ይኑረው ሁሉም ነገር። ቤተሰቦቻችሁ የምትረዱበት ነገር ልክ ይሁነው፣ ልክ ይኑረው። ከዛ በላይ ግን ራሳችሁን እርዱ፣ ራሳችሁን አግዙ። ራሳችሁ ራሱ እኮ እገዛ ይፈልጋል። እኛ ራሳችንን አግዘነው ከዚህ ሀገር ካላስወጣነው ማንም ሰው ከዚህ ሀገር እኛን አግዞ የሚያስወጣን ሰው የለም። ስለዚህ ሁላችንም ራሳችንን አግዘን የተሻለ ቦታ ላይ፣ ይኸው አንዳንድ እህቶቻችን አሉ በጣም የሚያስደስቱ፣ የእውነት የተሻለ በቃ አረብ ሀገር ራሱ የኖሩ አይመስሉም። የተሻለ ነገር ላይ ደርሰው በቃ ደስተኛ ሆነው በራሳቸው ኢኮኖሚ እየተንቀሳቀሱ በራሳቸው confidence እየሰሩ የማንንም እንትን የማይጠብቁ ጎበዝ ጎበዝ እህቶች አሉ። በቃ እነሱን ምሳሌ አድርገን እኛም እንደዛ ለመሆን ነው መስራት ያለብን። ነገሮችን ስለ ወደፊት ነው ማሰብ ያለብን። ይሄ ዛሬ ላይ የምናገኘውን ገንዘብ ካላጠራቀምነው ነገ አመት እንጂ የሚቆጠረው ገንዘብ ከሌለን የእውነት ዋጋ ነው የምንከፍለው። ብዙ ነገር አለ። የሰው ልጅ ብዙ በሰራ ጊዜ ጉልበቱ ይደክማል፣ ጤና ማጣት ይመጣል፣ ብዙ ነገር አሉ እና ያ ያ ነገር በተከሰተ ጊዜ ማንንም ሰው ከጎናችሁ ላታገኙ ትችላላችሁ።
ስለዚህ እናንተ ብትሰሩ ለራሳችሁ እንዲህ የለፋችሁበትን፣ እንዲህ የደከማችሁበትን፣ እንዲህ ስትወጡ ስትወርዱ የምትሉበትን ነገር ለራሳችሁ ብታደርጉ እና በራሳችሁ ብትሰሩ፣ ለራሳችሁ እንደዚህ የደከማችሁትን ነገር ለራሳችሁ ስታውሉት ሰላምም ይሰማችኋል የእውነት። እና ስሩ። የምትሰሩትን ገንዘብ አጠራቅሙና የተሻለ ነገር ለመስራት ደግሞ የተለያዩ ነገሮች አሉ። እነሱን ተማሩ። ሀገራችሁ ስትገዙ ከዛ invest አድርጋችሁ ትሰራላችሁ። እና እህቶቼ የእውነት ብዙ ልጆች አሁን ከአረብ ሀገር ከገቡ በኋላ አጨብጭበው ቁጭ ነው የሚሉት። በጣም ነው የሚያሳዝኑኝ። እኔ በጣም ነው ልብ የሚሰበረው እውነት። ለምን እዚህ በተለይ ልጆች የሚይዙ፣ ምግብ የሚሰሩ፣ እንደው ማንኛውም የሆነ ጽዳት ራሱ የሚሰሩ ዱላ ቀረሽ ንግግር እየተናገሩን፣ ቅስማችንን ልባችንን የሚሰባብር ቃላት እየተናገሩን አረቦቹ፣ እኛ ግን ጨክነን ነው የምንሰራው። እንደዚህ የሰራነውን ገንዘብ ደግሞ አስቡት፣ ሰርታችሁት ልካችሁ አለ ብላችሁ ስትገቡ ስታጡት ምን አይነት ስሜት እንደሚሰማችሁና እጅግ በጣም ከባድ ነው። ስለዚህ እህቶቼ በርቱ፣ ጠንክሩ እና ገንዘባችሁን ያዙ። አንድ ብርም እንኳን አላግባብ አታጥፉ። ቤተሰብን እርዱ። ከቤተሰብ ውጪ ማንንም ሰው እንትን አትበሉ። የተቸገረን መርዳት በእግዚአብሔርም ዘንድ እንትን ይላል። የተቸገረን ትረዳላችሁ፣ ያቅማችሁን ያክል ግን ራሳችሁን አስቀድሙ። እውነት የራሳችሁን ዋጋ አስቀምጡ። በቃ እናንተ ዋጋ እየከፈላችሁ የምትኖሩበትን አስቀምጡ፣ ቆጥቡ። ነገ ደግሞ የተሻለ ነገር ለመኖር፣ የተሻለ ህይወት ለመኖር እንደምንለፋው ሁሉ ዛሬ ላይ በደንብ ጠንክረን ከያዝናት ነው ገንዘቧን የተሻለ ህይወት ልንኖር የምንችለውና በርቱልኝ።